ሰላም፣ እንደምን ዋላችሁ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ የዕለቱን ዘገባዎች ይዘን ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ቀዳሚው ዘገባችን የትግራይ ክልል ጊዜያዊ አስተዳደር የየካቲት 11 50ኛ ዓመት ሳያከብረው ቀረ። የክልሉ ጊዜያዊ አስተዳደር ባለፈው ሳምንት በዓሉን የካቲት 11 ላይ የመንግስት በዓል አድርጎ ሊያከብረው እንደሆነ ለሃይማኖት መሪዎች፣ ለፖለቲካ ፓርቲዎችና ለሀገር ሽማግሌዎች መግለጫ ሰጥቶ እንደነበር የሚታወስ ሲሆን፣ ትናንትና የካቲት 10 በሰጠው መግለጫ ግን ባለፉት ሳምንታት በሃይማኖት መሪዎችና ከተለያዩ አካባቢዎች በመጡ የሀገር ሽማግሌዎች የተለያዩ የእርቅና የድርድር ሁኔታዎች ተጀምረው የነበሩ ሲሆን፣ ተጀምሮ በነበረው ሁኔታ በትንሹ ልዩነቶቻችን አጥብበን የካቲት 11 በዓል አብረን ለማክበር፣ የአፍሪካ ህብረት ስብሰባ አብረን ለማከናወን በስምምነት ተደርሶ ስለነበር በሁለቱም ወገኖች ያሉት ኮሚቴዎች አብረው እንዲሰሩ አቅጣጫ አስቀምጠን ነበረ። ይሁን እንጂ የራሱ የስልጣን ፍላጎት ብቻ እንጂ የህዝብ ሰላምና ደህንነት ደንታ የማይሰጠው ቡድን ተፈጥሮ ለነበረው የሰላምና የአብሮ መስራት መንፈስ በመበረዝና በማወክ በህዝባችን ላይ ሁካታና ግጭት ለመፍጠር ሆን ብሎ በመንቀሳቀስ እንደሚገኝ እንደ መንግስት አውቀናል። ከዚህ በመነሳት የየካቲት 11 በዓል በአብሮነት ለማክበር ታስቦ የነበረ እንቅስቃሴ በቡድኑ ምክንያት ስለተጨናገፈ በየመሰለን መንገድ ልናከብረው ተገደናል ያለው በመግለጫው፣ ዛሬ የካቲት 11 ባወጣው መግለጫውም በመቀለ ከተማ አስበነው የነበረው የበዓል አከባበር ስለሰረዝነው የመቀለ ህዝብ በዓሉን በየቤቱ ሆኖ እንዲዘክረውና ወጣቶቹም አካባቢያቸውን እንዲጠብቁ ጊዜያዊ አስተዳደሩ ጥሪው አስተላልፎ በዓሉ ሳያከብረው ቀርቷል። በዓሉ በነደብረጽዮን ቡድን በመቀለ ስቴዲየም ያከበረው ሲሆን ካለፉት የካቲት 11 በዓሎች እጅግ የደበዘዘ በዓል ሆኖ አልፈዋል ነው የተባለው። ብዙዎቹ ይህንን አስመልክተው በማህበራዊ ድረ ገጾቻቸው የትግራይ ህዝብ ህወሓትን ከልቡ አሽቀንጥሮ እንዳወጣት ማሳያ ነው እያሉ እየተቀባበሉት ይገኛል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ እንደሚገኙ አልጀዚራ ዘገበ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ መሆኑን ነው አልጀዚራ በዘገባው የገለጸው። በአፍሪካ ቀንድ ሌላ ግጭት እንዳይከሰት ለማድረግ ጊዜው አሁን ነው ሲልም አጽንኦት ሰጥቷል። ኤርትራ በዚህ ሂደት ውስጥ ወደ ግማሽ ምዕተ ዓመት ለሚጠጋ ጊዜ እጇን ዋነኛ ተዋናይ ሆኖ ኖራለች ያለው ዘገባው፣ በየአካባቢው በሚፈጠሩ ግጭቶች ውስጥ በተለያየ ደረጃ እጇ እንዳለበትም አስታውሷል። ሱዳን፣ ደቡብ ሱዳን፣ ሶማሊያና ኢትዮጵያ በሴራዋ ተጎድተዋል ያለው ዘገባው፣ እንደ አውሮፓውያን አቆጣጠር ከ1993 ወዲህ የመጀመሪያው እና ብቸኛው የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አገራቸው ከድንበሯ በብዙ ኪሎ ሜትሮች ርቀው በሚገኙ ሀገራት ጭምርም እጃቸው በማስገባት እንደሚታወቁም ጠቅሷል። በኤርትራ ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጪና ህጋዊ ባለስልጣን አንድ ብቻ ነው፣ እሱም ኢሳያስ አፈወርቂ ነው ሲልም አስፍሯል። በኤርትራ ወታደራዊ አገልግሎትም የግዴታም በመሆኑ ወጣቱ ኤርትራውያን በፕሬዝዳንቱ ጦር ውስጥ እድሜ ልክ ለማምለጥ ሲሉ ሁሉንም ነገር አደጋ ላይ ይጥላሉ። በዚህ መልኩ በርካታ ኤርትራውያን በህገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ ይሰደዳሉ ብሏል። ኤርትራውያን በግዳጅ ለውትድርና አገልግሎት ከመግባት እና በአገዛዙ የተፈጠሩ ሌሎች ፈተናዎችን ለመሸሽ ሲሉ ከሀገራቸው በገፍ እንደሚሰደዱም አስታውሷል። ዘገባው እንዳመለከተው ጦርነት ለኤርትራ መንግስት ዋና ስራውን እየሆነ ነው። እዚህም እዚያም የሚቀሰቅስ ግጭት እና መከፋፈልን የሚፈልጉ መንግስታትንና አማጽያንን መደገፍ የኤርትራ መንግስት ዋነኛ ስራ ነው። ኢሳያስ አፈወርቂ አሁንም የፕሪቶሪያውን ስምምነት ለማደናቀፍ ከጥፋት ኃይሎች ጋር እያሴሩ ይገኛሉ ያለው ዘገባው፣ እናም ይህንን ድርጊት ማስቆም ጊዜው አሁን ነው። ይህንንም የጥፋት ድግስ ዓለም አቀፉ ማህበረሰብ ማስቆም አለበት ሲልም አሳስበዋል። የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ለአልጀዚራ የአፍሪካ ቀንድ ሁከት የበዛበት፣ የተለያዩ ጂኦፖለቲካዊ ፉክክር የሚካሄድበት፣ ታላላቅ ሀያላንና ሌሎች ተዋናዮች እጃቸው የሚያስገቡበት ነው ሲሉ ገልጸዋል። የኢትዮጵያ ልዩ መልእክተኛ የሆኑት ዶክተር ሙላቱ ተሾመ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ከሰዋል። የቀድሞው ፕሬዝዳንት ደም አፋሳሹን የትግራይ ጦርነት ያስቆመው የፕሪቶሪያው ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸው ብለዋል። እንዲሁም ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሺያ እንዲፈጠር አድርገዋል በማለትም የከሰሱ ሲሆን፣ ፕሬዝዳንት ኢሳያስ በኢትዮጵያ የውስጥ ጉዳዮች እጃቸውን እያስገቡ መሆናቸውንም በጽሁፋቸው ወቅሰዋል። ይህንን ክስ በተመለከተ ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። ወደ አህጉራዊ መረጃዎቻችን ስንሻገር አሜሪካ ባደረሰችው የአየር ጥቃት 16 ነውጠኞች መገደላቸውን ሶማሊያ አስታወቀች።
አሜሪካ ባደረሰችው የአየር ጥቃት ከእስላማዊ መንግስት ጋር ግንኙነት አላቸው የተባሉ 16 ነውጠኞችን መግደሏን የሶማሊያ ባለስልጣናት አስታውቀዋል። በፑንትላንድ የጸጥታ ዘመቻዎች ቃል አቀባይ የሆኑት ብርጋዴር ጀነራል ማህሙድ አህመድ ለቪኦኤ የሶማሊኛ ቋንቋ አገልግሎት እንዳስታወቁት የአካባቢው ባለስልጣናት የሟቾችን ዜግነት ለማጣራት በመስራት ላይ ናቸው። በእሁድ አየር ጥቃት የተባበሩት አረብ ኤሚሬትስ ቁልፍ ሚና እንደተጫወተችም ጄኔራሉ አስታውቀዋል። በአየር ጥቃቱ ወቅት ነውጠኞች በፑንትላንድ የጸጥታ ኃይሎች መሰረት ላይ የድሮን ጥቃት መፈጸማቸውን ጄኔራሉ ጨምረው አስታውቀዋል። በአፍሪካ የአሜሪካ እዝ ቀደም ብሎ ባወጣው መግለጫ የአየር ጥቃት መከናወኑና ሁለቱ ሽብርተኞች መገደላቸውን አስታውቆ ነበር። በጉዳዩ ላይ አስተያየታቸውን የሰጡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የአየር ጥቃቱ ሀገራቸውና አሜሪካ በሽብርተኝነትን በጋራ ለመዋጋት ያላቸውን ጠንካራ አጋርነት የሚያሳይ ነው ብለዋል። የእሁዱ ጥቃት አሜሪካ በአንድ ወር ውስጥ የፈጸመችው ሁለተኛ የአየር ጥቃት ነው። ከበርካታ ወራቶች ዝግጅት በኋላ ፑንትላንድ በአካባቢው በሚገኙ ሽብርተኞች ላይ ዘመቻ በማካሄድ ላይ ነች። ከ200 በላይ የአይሲሲ ተዋጊዎችን መግደሏና ከነዚህም ውስጥ በርካታ የውጭ ዜጎች እንደሚገኙበትም ፑንትላንድ አስታውቃለች። ዘገባው ያጠናከረው ቪኦኤ ነው። የዶናልድ ትራምፕ አስተዳደር በመቶዎች የሚቆጠሩ የፌዴራል አቪዬሽን አስተዳደር ሰራተኞች ማባረር መጀመሩን የሰራተኞች ማህበር አስታወቀ። ይህ የትራምፕ አስተዳደር እርምጃ ከመሰማቱ ሳምንታት ቀደም ብሎ በዋሽንግተን ዲሲ አየር ላይ አውሮፕላኖች ተጋጭተው በርካቶች መሞታቸው ይታወሳል። በመቶዎች የሚቆጠሩና በኤጀንሲው ከአንድ ዓመት በታች የሰሩ ሰራተኞች ውሳኔውን በኢሜይል እንዲያውቁት መደረጉን ማህበሩ አስታውቋል። ይህ ሰራተኞችን የማባረር ውሳኔ በኤለን መስክ የሚመራውና የአሜሪካ መንግስት ፌዴራል ተቋማትን ውጤታማ ለማድረግ በማለም የተቋቋመው መስሪያ ቤት የጀመረው የወጪ ቅነሳ እቅድ አካል ነው። ዶጅ የተባለ የኢለን መስክ መስሪያ ቤት በርካታ የፌዴራል መንግስት ሰራተኞችን እንዲቀነሱና የመንግስት ኤጀንሲ መስሪያ ቤቶች እንዲዘጉ ምክንያት እየሆነ ነው። የአቪዬሽን ሰራተኞች ማህበር ሊቀመንበር አሌክስ ስፔሮ ውሳኔውን የኮነኑ ሲሆን አሳፋሪ ሲሉም ጠርተውታል። ቀድሞም ቢሆን ስራ ይበዛበት የነበረው የሰው ኃይል ላይ አዲስ ኃላፊነት በመጫን ጫናው እንዲበረታበት ያደርጋል ሲሉም አክለዋል። በትራምፕ ውሳኔ ከስራ ከተቀነሱት መካከል አንዱ የሆነው ጄሰን ኪንግ የአቪዬሽን ደህንነት የወደፊት እጣ ፈንታ ምን ይሆናል በሚል ስጋት እንደጫረበትም ገልጿል። በአየር ትራንስፖርት ደህንነት ላይ ቀጥተኛ ተሳትፎ ያላቸው ሰራተኞች ማባረር በብሔራዊ የአየር ክልላችን ላይ ለሕዝብ ደህንነት ስጋት የሚፈጥር ነው ሲል ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ኪንግ ጨምሮም ይህ ውሳኔ ለሕዝብ ደህንነት ስጋት እንደሆነና አደጋዎች እንዲበራከቱ ምክንያት ሊሆን እንደሚችል ከገለጸ በኋላ የአቪዬሽን ደህንነት ከበጀት ቅነሳ ጋር ተያይዞ ሊታይ አይገባውም ሲልም አክሏል። የትራምፕ አስተዳደር የመንግስት ተቋማት በቅርቡ ተቀጥረው በሙከራ ላይ ያሉ፣ እስካሁን ቅጥር ያላገኙ፣ ሁሉም ሊባል በሚችል ደረጃ ያሉ ሰራተኞች እንዲባረሩ ትዕዛዝ አስተላልፏል። ይህ ውሳኔ በመቶ ሺዎች የሚቆጠሩ ሰዎች ላይ ተጽዕኖ እንዲፈጥር እንደሚችል ይታመናል። ሊቀመንበሩ በለቀቁት መግለጫ የሲስተም፣ የደህንነት ቅኝት፣ የጥገናና አስተዳደር ባለሙያዎች ጨምሮ በርካታ ባለሙያዎች መባረራቸውም ገልጸዋል። ተቋሙ ቀደም ብሎ በሰራተኞች እጥረት እየተቸገረ እንደነበር ያነሱት ስፔሮ ባለፈው ወር 67 ሰዎች የሞቱበት የዲሲው አደጋ ጨምሮ ለሰዎች ሕይወት መጥፋት ምክንያት የሆኑ ሶስት አደጋዎች ከተከሰቱ በኋላ መሆኑ ውሳኔው ትክክል እንዳልሆነ ያሳያል ብለዋል። መረጃው ያጠናከረው ቢቢሲ ነው። ለዕለተ ማክሰኞ የዚህን ሰዓት ዘገባዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ጊዜ።